ጋዝ በንጉሱ ዘመን፣ በደርግ ዘመን፣ በኢህአዴግ ዘመን ሙከራዎች ነበሩ። ከለውጥ በኋላም ጋዝ ለማምረት ፋብሪካዎች፣ የ private sector ፋብሪካ ለመትከል መጥተው ተፈራርመው ስራ መጀመራቸው ይታወሳል። ኢትዮጵያ ውስጥ በጋዝና አካባቢ ላይ ያሉ የ private sector እስከ ቅርብ ጊዜ ድረስ የነበራቸው approach መጥቶ license መውሰድና በዚያ license ብር መፈለግ ነው። License ኡን ይይዙታል፣ ብር የላቸውም። በዚያ license ብር ይፈልጋሉ። ይሄ መንገድ አያዋጣም ብለን በመንግስት ደረጃ በነበረ ንግግር የነበሩትን ኩባንያዎች ሰርዘን በማውጣት አዳዲስ አቅም ያላቸው ኩባንያዎች ወደ ሴክተሩ እንዲገቡ በመደረጉ ምናልባት የተከበረው ምክር ቤት ለእረፍት ወጥቶ ሲመለስ ኢትዮጵያ ለመጀመሪያ ጊዜ የጋዝ ምርት ለገበያ ታውላለች። ለምን አልተነገረም እስካሁን ሳንሰማ ቆየን ለሚለው፣ እኛ መንግስት ነን፣ ሰርቶ አዳሪ ነን እንጂ አውርቶ አዳሪ አይደለንም። በሚያስፈልግ ቦታ ለህዝብ መግለጽ ያስፈልጋል። ብዙ ባንዳዎች ባሉበት ቦታ ደግሞ ደብቆ መጨረስ ያስፈልጋል። እና ባንዳዎች እንዳያበላሹት ደብቀን የሰራነው የጋዝ plant ተጠናቋል። በቅርቡ በሶማሌ ክልል ስንዴና ግድብ ሳስመርቅ ያያችሁኝ primarily የሄድኩት ለጋዙ ስራ ነው። ለምን ሄደ እንዳትሉ ነው፣ ስንዴ ሳይ ነበረው ማለት ነው። ክላሽ ካነገትኩ የኔ መሻት ይሳካል ብሎ የሚያምኑ፣ በህዝብ የተመረጠን መንግስት በኃይልና በወሬ እናፈርሳለን ብለው የሚያስቡ፣ ኃይል በብቸኝነት የመጠቀም ስልጣን የመንግስት መሆኑን የማይቀበሉ፣ በመግደል መሸነፍ እንጂ ማሸነፍ እንደሌለ የማያምኑ ሰዎች ናቸው። ለምሳሌ የተከበሩ የምክር ቤት አባል የዝቋላውን ጉዳይ አንስተዋል። እንዳሉት በዝቋላ አንድ ሰው፣ አንድ አባት ተገድለዋል። እየተጣራ ነው ያለው ማን እንደገደላቸው። ተጣርቶም ምላሽ እንደሚያገኝ ተስፋ አደርጋለሁ። እዚህ ጋር ግን ሊሰመርበት የሚገባ ሁለት ሶስት ነገር አለ። አንደኛ፣ የሃይማኖት ተቋማት የታጠቁ ሽፍቶች መሸሸጊያ ከሆነ እንደዚህ አይነት አደጋ ሊያጋጥም ይችላል። የሃይማኖት ቦታ የሃይማኖት ብቻ መሆን አለበት። ሲሸሹ የሚደበቁበት ከሆነ ሲከፋቸው ገድለው ሊሄዱ ስለሚችሉ ማለት ነው። ሁለተኛው የዝቋላው ምን ይገርማል፣ 12 ዓመት ተምሮ ፈተና ሊፈተን የሚሄድ ሰው ላይ የሚተኩሱ ሰዎች አሁን ዝቋላ አንድ አባት ቢገድሉ ምን ይገርማል? የግድያው spirit ነው፣ የግድያው እሳቤ ነው ችግር ያለው እንጂ ፈተና አትፈተን ብሎ የሚገድል፣ ማዳበሪያ አትውሰድ ብሎ የሚገድል፣ ትምህርት አትማር ብሎ የሚገድል ሰው ኢትዮጵያ ውስጥ ካለ የትም ሞት አለ ማለት ነው። ኤርትራ ሉዓላዊ ሀገር ናት። በግድ የኢትዮጵያ አካል እንድትሆን እኛ አንፈልግም። መብቷ ነው ሀገር መሆን። ያ ፍላጎት የለም። ጅቡቲ ሉዓላዊ ሀገር ናት፣ መከበር አለበት። ሶማሌ ሉዓላዊ ሀገር ናት፣ መከበር አለበት። ጥያቄ የለንም። ኢትዮጵያ ሉዓላዊ ሀገር ናት። የባህር access ካላገኘች ግን አገር መሆን አትችልም። በእነሱ ወገን ደግሞ መከበር አለበት። እሱ አብሮ ለመኖር ያለው ነገር ሰጥቶ መቀበል ነው። ይሄ ባህር የሚመጣው በገንዘብ ነው። ይሄ ባህር የሚመጣው በ land swap ነው። በምንድን ነው? ንግግር ያስፈልጋል ማለት ነው። በንግግር መሆን አለበት። ይሄ ሲሆን የተከበረው ምክር ቤት መገንዘብ ያለበት ነገር በዚህ ብርጭቆ ውስጥ አንድ ውሃ ሞልቼ አንድ ጠጠር ብጥልበት ይታወካል። ለምን? አነስተኛ size ያለው ብርጭቆና የያዘውም ውሃ አነስተኛ ነው። ጣና ሄጄ አንድ ጠጠር ብወረውርበት ጣና አይታወክም። የኛ ጎረቤቶች ማወቅ ያለባቸው ኩሬና ሐይቅን መለየት ያስፈልጋል። ኢትዮጵያ በትናንሽ ጠጠር አትታወክም። በትናንሽ ጠጠር አትበተንም።
ኢትዮጵያ ትልቅ ባህር ናት፣ ትልቅ ሀገር ናት። ይሄን መገንዘብ ያስፈልጋል። ሲፈልጉ እንደሚያውኩ ማሰብ ጥሩ አይደለም። ኢትዮጵያ የሚያውካትን ተከላክላ መልማት ትችላለች። ትልቅ ናታ። ሁከቱ የሚጎዳው ኩሬዎችን ነው፣ ሐይቆችን አይደለም። ይሄን በደንብ ተገንዝቦ ሰብሰብ ማለት ያስፈልጋል። ይሄ 130 ሚሊዮን ያለው ሀገር፣ በንጽጽር እጅግ ከፍተኛ ሀብት ያለው ሀገር፣ ከጎረቤቶቻችን ጋር አይወዳደርም። የዘመነ ወታደር ያለው ሀገር፣ ቴክኖሎጂ የታጠቀ ሀገር ውጊያን አማራጭ አድርጎ ካሰበ በየትኛውም መመዘኛ ለውድድር የሚቀርብ ጉዳይ አይደለም። ግን ውጊያ ክፉ ነገር ነው። ለምሳሌ በኤርትራ side ውጊያ እንደሚነሳ አይነት ወሬዎች ይሰፋሉ። የተከበረው ምክር ቤት፣ እርግጠኛ ሆኜ የምነግራችሁ በእኛ side አንዲት ጥይት አይተኮስም። Because እኛ ብዙ የሚያጓጓ ነገር አለን። ብዙ የሚያጓጓ ፕሮጀክት በእጃችን አለ። መስራት እንፈልጋለን። በእኛ side ውጊያ አንፈልግም። የኤርትራ ሕዝብ ወንድም ሕዝብ ነው። የሶማሌ ሕዝብ ወንድም ሕዝብ ነው። ሱዳን ወንድም ሕዝብ ነው። ተባብረን ማደግ እንፈልጋለን። የእኛን ማክበር፣ የእኛን ሰላም መፈለግ ግን በእነሱም ወገን በዚያው ምጥጥን እንዲያዩት እንፈልጋለን። የፌዴራል መንግስት ትግራይ ያለውን ጉዳይ በሰላማዊ መንገድ የመፍታት ከፍተኛ ፍላጎት አለው። ትግራይ ሳትቀየር ኢትዮጵያ ብቻዋን ትቀየራለች የሚል እምነትም የለንም፣ እውነት ለመናገር። ለዚያ ነው ቅድም እንደተባለው የታሰሩ እስረኞች ለመፍታት ስንፈታም ያ ሁሉ ጩኸት የነበረው ሰላም ስለሚሻል፣ አስሮ ማቆየት ስለሚከብድ አይደለም። በዚያ የሚገኝ ሰላም ካለ እድል ለመስጠት ነው። አሁን ትግራይ ውስጥ አንደኛ ከህዝብ ፍላጎት ውጪ የትግራይ ህዝብ 100% ጦርነት አይፈልግም። 100% ጥርጥር የለውም። ይሄ አይቶታል፣ ምን ትርፍ የለውም። ከህዝብ ፍላጎት ውጪ፣ ከዓለም አቀፍ ሁኔታ ውጪ፣ ዓለም ትግራይና ምናምን ቢዋጉ ደንታው አይደለም፣ ብዙ ውጊያ ያስተናገደ ስለሆነ ጆሮም የለውም፣ ጊዜም የለውም። ዓለም ጊዜ ቢኖረው ኖሮ ሱዳንን ያዳምጥ ነበር። የዓለምን ነገር አለመገንዘብ፣ የዘመኑን የውጊያ ስልትም አለመገንዘብ፣ አሁን እንደ ድሮ ተራራ መያዝ፣ ተራራ መልቀቅ ብቻ ማሰብ። እንዳያችሁት ነው። ኢራንንና እስራኤል ያዋጋው ተራራ አይደለም። ዘመን ተቀይሯል። ሌላው የሚያሳዝነው ጉዳይ ግን የሚያግዙን ሰዎች አሉ፣ የሚያግዙን ሀገራት አሉ ብሎ ማሰብ። እነዚህ ሀገራት እንኳን እናንተን ራሳቸውን ማገዝ አይችሉም። ሞራል ቲፎዞነትና ማገዝ ለየብቻ ነው። ስታዲየም ተቀምጦ ማጨብጨብና ኳስ ሜዳ ገብቶ መጫወት ለየብቻ ነው። በትላልቅ ውጊያ እንኳን እንደምታዩት መደጋገፍ ችግር ሆኗል። እንኳን በሰፈር ውጊያ። Because የዓለም ኢኮኖሚ ከራስ ተርፎ ሰው ለማገዝ የሚያስችል ነገር ብዙ የለም። ካለም ጥቂት ነገር ነው የሚኖረው። እነዚህ ስሁት ግምገማዎች ናቸው። ባለፈው ዓመት በጣም ያስደሰተኝ የተቃዋሚዎቻችን እንቅስቃሴ በድረ ገጽ የነበረው ስብሰባ ነው። ምክንያቱም በአማርኛ መደመርን አንቀበልም ብለው መደመር in action ስላሳዩ ማለት ነው። እኛ ያልነው እኮ የኢትዮጵያን ጉዳይ ፋኖም፣ ሸኔም፣ ወያኔም ማንኛውም ሰው ይነጋገር ነው። በኢትዮጵያ ጉዳይ እንነጋገር፣ አብረን እንስራ ነው። ሸኔ በፍጹም አይታሰብም፣ እንዴት ከአማራ ጋር ስራ ይታሰባል ብሎ ወጋን። ከአማራ ጋር ስብሰባ ተቀመጠ። ፋኖ እንዴት ሸኔን አትገሉትም፣ እናንተ ራሱ ሸኔ ናችሁ አለን። ከሸኔ አውራ ጋር ተቀመጠ። ስብሃትን ለምን ትፈታላችሁ ብሎ ጮኸ። ስብሃት ጋር ተቀመጠ። መደመር ይሄው ነው በቃ። እውነቴን ነው። እና ይህንን ስብሰባ በጥሩ መንገድ ነው ያየሁት። መጠናከር አለበት። መደመር in action ነው። እንደዚህ አይነት አራምባና ቆቦ ቢሰበሰብ የገረወይና ማዕት ውጤት ያመጣሉ ያላችሁ ድምጽ ብቻ ነው። ድምጽ ብቻ ነው። ምክንያቱም መጀመሪያ የሚያግባባህ ነገር ያስፈልጋል። ኦሮሚያን ገነጥላለሁ፣ ኢትዮጵያን ጠረንፋለሁ የሚል ኃይል በምን ቋንቋ ተግባብቶ እንደሚሰራ አላውቅም።
የሚያግባባ ጉዳይ ካለ ግን መደመር፣ መነጋገር ጥሩ ነገር ነው እና በቀና መንገድ ብናየው ከተቻለ ስብሰባውንም በድረገጽ እስከሆነ ድረስ ቢታገዝ ጥሩ ነው ለማለት ነው።